በ1990ዎቹ ውስጥ አንድ ምስጢራዊ ቴክኖሎጂ ወጣ። ይህም የ medicine ን የወደፊት እጣ ፋንታ እስከ መጨረሻው የሚቀይር ነበር። ግን ይህ ፈጠራ ምንም ያህል ማርሽ ቀያሪ ቢሆንም ከጀርባው ግን አደገኛና የጨለመ ምስጢርን ይዟል። በዚህ ማሽን ሙከራ እያደረጉ የነበሩ ሰዎች ራሳቸውን ችግር ውስጥ እየከተቱ እንደሆነ አላወቁም እና ያስከተለው ውጤት ደግሞ ከባድ ነበር። ምንድን ነበር የተፈጠረው? በዚህ ቪዲዮ የምታዩት ይሆናል። ሰላም፣ ይህ ሲፖራ Entertainment ነው። በዚህ ቻናል ላይ አስገራሚ፣ አስደንጋጭና አስተማሪ የሆኑ ቪዲዮዎችን ያገኙበታል። ስለዚህ አዲስ የሆናችሁ subscribe በማድረግና ቪዲዮንም like እና share በተጨማሪም comment እያደረጋችሁ ወደ ዛሬው ቪዲዮ አለፍኩኝ። አብራችሁን ቆዩ። 19 መጨረሻ ማርሽ ቀያሪ የሆኑ ሳይንሳዊ ግኝቶች በማፍለቅ የሚታወቅ ዓመተ ምህረት ነበር። ከነዛ ግኝቶች አንዱ የሆነው ኤክስሬ የወጣው በ1895 ነበር። የጀርመን physicist የሆነው ዊልሄልም ኮናርድ ሮንትገን የ medicine field ን እስከ መጨረሻው የቀየረ ግኝት ሲያገኝ፣ ሮንትገን በዛ ካለ voltage tube ስለሚወጡት ኤሌክትሮኖች cathode ray እያጠና ነበር። በሙከራው ጊዜ አንድ ያልተለመደ ነገር አየ። እንግዳ የሆነና በአይን የማይታይ መብራት ከ tube ውስጥ ሲወጣ ተመለከተ። ይህም መብራት በጠጣር ነገሮች ሰርጎ መግባት እንደሚችል ተረዳ። ሮንትገንም የሚስቱን እጅ መብራቱ ፊት ለፊት ሲያስቀምጥ አጥንቷን በጥቁርና ነጭ ቀለም በፎቶግራፍ ማሳያ ላይ አየ። ይህም የመጀመሪያው የኤክስሬ ፎቶ ሊሆን ቻለ። ሮንትገን ግኝቱን ኤክስሬ ብሎ ጠራው። X የማይታወቀውን የጨረሩን ባህሪ ሲገልጽ፣ ray ደግሞ ጨረሩን ራሱን ይገልጻል። የዚህ ግኝት አስተዋጽኦ ከባድ ነበር። በዓመት ውስጥ የኤክስሬ ማሽኖች ይሰሩና በሆስፒታሎችና የ research lab ኦች ውስጥ ይሞከራሉ። ለ medical field በጣም አርኪ ግኝት ነበር። ዶክተሮች የአጥንት ስብራት፣ ገብተው የቀሩ የሽጉጥ ቀላዎችንና ሁላ አንዳንድ በሽታዎችንም በቀላሉ እንዲያዩ ረድቷቸዋል። ነገር ግን ልክ እንደ ሌሎቹ ቴክኖሎጂዎች ሁሉ ይህ ግኝት ከፍ ያለ አደጋ እንዳለው ሲሰማ ደስታን አቆርፍዶ ነበር። በዛን ሰዓት ለጨረሮች መጋለጥ ምን ያህል አደጋ እንዳለው ማንም አላወቀም ነበር እና ኤክስሬ ማሽኖች ደግሞ በቁጥር እያደጉ እንደ መምጣታቸው መጠን ራዲዮሎጂስቶች እነዚህን ማሽኖች ወደ መጠቀም ገቡ። በሚያሳዝን ሁኔታ ስለዚህ ማሽን ከማወቅ ጉጉታቸው የተነሳ ለሙከራቸው ራሳቸውን ነበር የሚጠቀሙት። 19 መጀመሪያዎቹ ላይ ኤክስሬ ማሽኖች ከሌሎቹ ውስብስብ ቴክኖሎጂ ማሽኖች አንጻር በጣም ቀላሎቹ ነበሩ። የደህንነት መመሪያ አልተሰራላቸውም ነበር። በተጨማሪ ደግሞ ከአደጋ የሚከለክል ቁስ እና የመሳሰሉ አስፈላጊ ነገሮች አልነበራቸውም ነበር። ራዲዮሎጂስቶችም ይህ ማሽን በትክክል እንደሚሰራ ለማረጋገጥ ሰውነታቸውን ከመጠቀም ሌላ አማራጭ አልነበራቸውም። ብዙን የሙከራ ጊዜዎቻቸውን እጃቸውን ነበር ለኤክስሬዎቹ የሚያጋልጡት፣ ምን አይነት ፎቶ እንደሚመጣ በማሰብ። ሐሳቡ ማሽኑ sharp የሆነና ጥርት ያለ የአጥንታቸውን ፎቶ ካሳየ በተባለው ቅድመ ተከተል እየሰራ ነው ማለት ነው። በመጀመሪያ የጨረሩ ተጽዕኖች ትንሽ ነበሩ እና ብዙ ራዲዮሎጂስቶች ችላ ብሎት ነበር ከአንዳንድ ያለመመቸት ስሜት በስተቀር። አንዳንዱ ረዘም ላለ ጊዜ እጃቸውን ካጋለጡ በኋላ ቀለል ያለ የማሳከክ ስሜት እንደነበረው ተናግረዋል። አንዳንዱ ደግሞ በጣም የመቅላትና ቀለል ያለ የቆዳ መቆጣት እንደነበረው ተናግረዋል። ግን ሳምንታት ወደ ወራት፣ ወራት ወደ ዓመታት በተቀየሩ ቁጥር የዚህ የተደጋገመ የጨረር መጋለጥ ተጽዕኖ እየበረታ ሄደ። ራዲዮሎጂስቶች ከበድ ያሉ ምልክቶችን ማየት ጀመሩ። ለሙከራ የተጠቀሙት እጆቻቸው ህመም ያስከተለ እብጠት ፈጠሩ። ቆዳቸው በጣም የመቆጣትና የመሰንጠቅ ባህሪ አመጣ። ለመፈወስ ከበድ ወዳለ ህመም መራቸው። የዚህም ውጤት መታየት ጀመረ ማለት ነው። ይህ ሁኔታ ጊዜ በሄደ ቁጥር እየባሰ መጣ። ለተወሰኑ ራዲዮሎጂስቶች የእጃቸው ቆዳ ሙሉ በሙሉ መላጥ ጀመረ። ይህም የተጎዳው የውስጠኛው ክፍል እንዲታይ አደረገ። በሚረብሽም ሁኔታ ጣቶቻቸው ስሜት ማጣት ጀመሩ። ነገር ግን ይህ ሁሉ ቢፈጠርም በዛ ያሉት ራዲዮሎጂስቶች በስራቸው ገፉበት። ይህ ነገር በሰውነታቸው ላይ ከባድ ጉዳት እንደሚያደርስ አልተገነዘቡም። እነዚህ ራዲዮሎጂስቶች ስለተጋፈጡት አደጋ የሚናገር የሚረብሽ ማስታወሻ በዚህ በ1900 አካባቢ የተነሳ ፎቶ ተቀምጧል። ይህ አሁን በ medical science ታሪክ ውስጥ ታዋቂ የሆነው ፎቶ የአንድ በተከታታይ እጁን ለኤክስሬ ያጋለጠ ሳይንቲስት እጅ ያሳያል።
እጁ እንደምታዩት አብጦና እንዳልነበረ ሆኗል። ጉዳቱ በጣም የከፋ ከመሆኑም የተነሳ እጁ ሙሉ በሙሉ መቆረጡ የማይቀር ነበር። በዛን ጊዜ እንደዚህ አይነት ጉዳት የማይፈወስና የማይታከም ነበር እና ይህ ነገር በራዲዮሎጂስቶች እጆች ላይ ብቻ አልተገደበም። አንዳንዶቹ ፊታቸው፣ ክንዳቸውና ዋናው ሰውነታቸው ሳይቀር በጨረሩ ከፍተኛ ጉዳት አስተናግዷል። ጉዳቶቹ ከአሳማሚ የቆዳ ቃጠሎ እስከ ውስጣዊ ክፍል ድረስ surgery የሚያስፈልገው ጉዳት ደርሶባቸዋል፣ የአካል መቆረጥንም ጨምሮ። ለአብዛኞቹ ራዲዮሎጂስቶች ጉዳቱ ሰውነታቸው ላይ ብቻ አልነበረም፣ አእምሯቸው ላይ ጭምር ነበር። የገዛ ሰውነታቸው እያዩት ሲበላሽ ማየት ቀላል አይደለም። ዓለምን ያክማል ብለው የተማመኑበት ማሽን እንደዚህ የራሳቸውን አጥንት ያበላሻል ብለው አልጠበቁም ነበር። ጊዜ በሄደ ቁጥር የ radiation አደገኝነት መታወቅ ጀመረ። ከዚህ በፊት የነበሩት ራዲዮሎጂስቶች ተጨማሪ የጤና ችግር እያጋጠማቸው መጣ። ስር የሰደደ ህመምን ጨምሮ የማይድን የቆሰለ ቆዳ እንዲኖርባቸው አድርጓል። ነገር ግን ለ radiation መጋለጥ የመጨረሻው አደገኛ ውጤት ካንሰር ነው። በነዛ የኤክስሬ ሙከራ ዓመታት በዛ ያሉ ራዲዮሎጂስቶች የከፋ የቆዳ ካንሰር በደንብ በተጋለጠው የሰውነታቸው ክፍል ላይ አድጓል። ለእነዚህ ጀማሪ ራዲዮሎጂስቶች ምርመራ ዘግይቶ ነበር የደረሳቸው እና ያለምንም የካንሰር ሕክምና ከባድ ህመም ከፊት ለፊታቸው ተጋፍጠዋል። እነዚህም የህመማቸውን አይነት ሳያውቁ እንዲሞቱ ሆኗል። በመዝገብ ላይ ከተቀመጡት ካንሰር ከያዛቸው ሰዎች ውስጥ አንዱ ክላሬንስ ዳሊ ነበር። የታዋቂው የቶማስ ኤዲሰን ረዳት ነበር። ዳሊ ኤክስሬን በደንብ ከሞከሩት ሰዎች አንዱ ነበር እና በከባዱ ለ radiation ተጋልጦ ነበር። ጊዜው ሲሄድ ዳሊ ፊቱና እጁ ላይ ከባድ ህመም ይሰማው ጀመር። እነዚህም ህመሞች በጊዜ ሂደት ወደ አደገኛ እብጠት ተቀየሩ። ምንም ያህል surgery ቢያደርግና ሁለቱንም እጆቹን እስከ መቆረጥ ድረስ ቢደርስም ለዚህ የ radiation ካንሰር በ1904 እጅ ሰጠ። በ1920ዎቹ ውስጥ የ medical ማህበረሰቡ ኤክስሬን መጠቀም ምን ያህል አደጋ እንዳለው ሙሉ በሙሉ መረዳት ጀመሩ። ለዚህም ምላሽ ለመስጠት ሆስፒታሎችና ላቦራቶሪዎች አዲስ የደህንነት ፕሮቶኮል ለራዲዮሎጂስቶችና ለታካሚዎች አወጡ። ከእነዚህም ወሳኝ ፈጠራዎች የነበሩት የደህንነት መገልገያዎች ነበሩ። ረዥም ሽርጥ፣ ጓንትና የመሳሰሉት ከነዚህ radiation ኖች ለመጠበቅ የሚረዱ ዕቃዎች ሆኑ። ማሽኖቹ ራሳቸው የ radiation ፍሰት በመቀነስ እንደገና ሊሰሩ ቻሉ። በተጨማሪ ለራዲዮሎጂስቶች በቂ የሆነ ከዚህ radiation በተቻለ መጠን ተጠንቅቀው እንዲሰሩ የሚረዳ እውቀት እንዲኖራቸው ተደረገ። ይህ ምላሽ በሚገርም ሁኔታ ከኤክስሬ ጋር የተያያዙ አደጋዎች በከፍተኛ ሁኔታ እንዲቀንስ ረዳ። በድሮ ጊዜ የነበረው የኤክስሬ ቴክኖሎጂ ጊዜያት ደስታና ጉጉትን የሚያስጭሩ ነበሩ፣ ግን በጥፋትም ታዋቂ ነበሩ። ኤክስሬ ላይ ትንሽ እውቀት በመያዝ ሙከራ ያደረጉት ራዲዮሎጂስቶች ዋጋ ሊከፍሉ ችለዋል። ዛሬ ኤክስሬ በጣም አስፈላጊ ከሆኑት ማሽኖች ውስጥ አንዱ ሆኗል። ነገር ግን ምንጊዜም ሕይወት አድን የሆኑ ቴክኖሎጂዎችን ስንጠቀም እነዛን ጀማሪ ሕይወታቸውን የሰው ሰዎችን ማስታወስ ይኖርብናል። የእነሱ መሰዋት የወደፊቱን ትውልድ ከኤክስሬ አደጋዎች ራሱን እንዲጠብቅ ረድቷልና።